ዛሬ እንግዲህ እንደምታዩት ደህና ነኝ ፊቴ እና ያው ያደረገውን ነገር አድርጓል። ግን ደግሞ ያንን ነገር ያደረገው ለእኔ ካለው ቦታ ነው ብዬ አስባለሁ እና እንደ በፊቱ ተመልሰን እንመጣለን የሚል ተስፋ አለኝ። ግን ይሄን ሁሉ ነገር ቢኒን ትንሽ ተስፋ ስለሰጠሁት ለቢኒ ያለውን ነገር ማሳወቅ አለብኝ እና ቢኒ ጋር ደውዬለታለሁ። አስቀድሜ የደወልኩት ቢኒ ጋር ነው። ቢኒ ላውራው፣ ከዛ በኋላ ደግሞ ሱራን አገኘዋለሁኝ ማለት ነው። እና ለቢኒ ያለውን ነገር በሙሉ ዛሬ እነግረዋለሁ ከሱራ ጋር ልመለስ እንደሆነና መሆን ካለበት ደግሞ መቀጠል ባለብን መንገድ ቢኒም እየመጣ ከዚህ በኋላ አይጠፋም፣ እየመጣ አንድ ላይ እንድንቀጥል እናደርጋለን። ብቻ ለመመለስ አስቤያለሁኝ። ነገሩ በጣም ደከመኝ ታውቃለህ። ማለት ያው በቃ እሱ ጋር ያለውን feeling ስለማ ከዚህ በላይ ደግሞ ማማዘዝ አልፈለግኩኝም።
ምን ብዬ መናገር እንዳለብኝ ባላቅም ለዚህ ጉዳይ ይሆናል የሚል ጥርጣሬም ግምትም አልነበረብኝም። ምክንያቱም ትላንትም መልስ ሳትሰጪው ነው የወጣሽው። አብረን በጓደኝነት ባሳለፍንባቸው ወቅቶች ውስጥ እኔ ለአንቺ የሚሰማኝ ስሜት አለ።
እናንተ ጋር እንደዚህ አይነት ነገር የለም፣ ሊሆንም አይችልም። ሰላም ሰላም፣ ውድና የተከበራችሁ የእኛ ውድ ተወዳጅ ቤተሰቦች ሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም እንዴት ናችሁ? እኔ በጣም ደህና ነኝ። ባላችሁበት ሁላችሁም ሰላማችሁ ይብዛልኝ ብያለሁኝ። ዛሬ እንግዲህ እንደምታዩት ደህና ነኝ ፊቴ እና ሰሞኑን ከነበረው ስሜት ትንሽ ወጣ ብዬ ደግሞ ዛሬ በፈገግታ መጥቻለሁ። ምክንያቱም ደግሞ ያው ከዚህ በላይ ነገሮችን ማራዘም አልፈልግም። ማለት ሰሞኑን እየተፈጠሩ የነበሩ ነገሮችን እያያችሁ ነው እና እዛ ላይ መቆየት አልፈልግም ከዚህ በላይ። ሱራም ትላንትና ያው ያደረገውን ነገር አድርጓል። ግን ደግሞ ያንን ነገር ያደረገው ለእኔ ካለው ቦታ ነው ብዬ አስባለሁ። እናንተም እንዳያችሁት ከሆነ በቃ እንድመለስ ከመፈለጉ የተነሳ ምናምን ነው ያንን ሁሉ ነገሮች ያደረገው እና ትላንትና ወዲያው መልስ ብሰጠው ወይ እዛች ጋር እንደዛ ባለበት ሁኔታ ስሜታዊ ሆኜ መልስ ብሰጠው የማይሆኑ ነገሮች ይፈጠራሉ ብዬ ነበረ ጥዬው የሄድኩት። ማሰብ ፈልጌያለሁኝ፣ ከራሴ ጋር በደንብ መማከር ማውራት ፈልጌያለሁኝ እና ያ ውሳኔ ደግሞ የኔም ብቻ አይደለም። ከእሱ ጋር ለመመለስ እዚች ጋር አንጠልጥዬ ያስቀረሁት ነገር አለ። ያ ማለት ከቢኒ ጋር ያለው ነገር ነው። ከቢኒ ጋር ያለው ነገር ማለት ከሱራ ጋር ይህ ሁሉ ነገር ሲፈጠር ከቢኒ ጋር አብረን እንቀጥላለን ብዬ ነበረ። ቢኒ በማስታረቅ ሰበብ ቢመጣም ከዛ በኋላ ግን አብሮ ሊሆንና ከጎኔ ሊሆን ተነጋግረን ተስማምቶ ከዚህ በኋላ አብረን እንመጣለን ብለን ግን more ሱራና እኔ ነን ከዚህ በኋላ በደንብ ልንመጣ የምንችለው። ከቢኒ ጋር ደግሞ ያሉትን ነገሮች እናስተካክላለን። ብቻ ግን ያለውን ነገር በዛውም ስለ መልካምነቱ አጠገቤ እስካሁን ድረስ በችግሬም ሰዓት በጥሩም በሀዘንም በመጥፎም በደስታም ጊዜ ከአጠገቤ ነበርና እንደ ምስጋናም ላደረገው ነገር በደስታዬም በሀዘኔም ብቻ በሁሉም ነገር አጠገቤ ነበር እስካሁን እና ለዛም እንደማመስገንም ጭምር ዛሬ አግኝቼ ያለውን ነገር አወራውና አመሰግነዋለሁ። ከዛ በኋላ ደግሞ ያው ያሰብኩትን እና የወሰድኩትን ውሳኔ ያሳውቀዋለሁኝ ማለት ነው። ደስተኛ እንደሚሆን ተስፋ አደርጋለሁ። ምክንያቱም ማለት ነው። ከዚህ በኋላ ደስተኛ ሆነን ድጋሚ እንደምንገናኝ ተስፋ አደርጋለሁ። ባላችሁበት ቆዩ።
እና ድጋሚ ተጎድተሽ ድጋሚ ሌላ ነገር ውስጥ ገብተሽ ማየት አልፈልግም። እኔም ደግሞ ከዚህ በላይ ውስጤ በመምጣቱ እንዴት እንደምገልጽልሽ ግራ ገብቶኛል።
ኧረ ቢኒ አትግለጽልኝ። ማለት እኔ አሁን የማይሆን ውስጥ ነው ያለሁት። ማለት ከሱራፌል ጋር ያለው ነገር ታውቃለህ። እና ደግሞ እኔ አሁን ከሱራፌል ጋር ስማኝ፣ ከሱራፌል ጋር እኔ ልመለስ እያሰብኩ ነው። ማለት ይቅርታው ልቀበል እያሰብኩ ነው ያለሁት። ይኸውልህ ቢኒ፣ እኔ ቤተሰቦች ጋርም ስትመጣም ነገሮችን ለመፍታት ነው አመጣጥ። ጓደኝነታችን almost 4 ዓመት እንደሆነ ያውቃሉ፣ ሁሉ ነገር ያውቃሉ። So እንደዚህ አይነት ነገር እንዳልነበረም ያውቃሉ። ግንኙነታችን የጓደኝነት ነው። እባክህ አሁን እዚህ ቤተሰቦች ፊት ከካሜራማን ጋር ተባብራችሁ prank ልታደርጉኝ ከሆነ በእናት አይ እኔ እናንተ ጋር እንደዚህ አይነት ነገር የለም፣ ሊሆንም አይችልም።
ጓደኝነት አይደለም እያልኩ አይደለም።
ምንድን ነው እያደረክ ያለው? ምንድን ነው እያደረጋችሁ ያላችሁ?
ምን አገባ?
ወይኔ ወይኔ ወይኔ!
አንተ አይገባህም እንዴ?
ቆይ
No አይገባህም እንዴ? በቃ ከህይወቴ ውጣ አልፈልግም አለች አይደለም እንዴ? እስከ ዛሬ ዝም ያልኩት ነገር ይበቃል።
እኔ ከዚህ በላይ ግርግር አልፈልግም። በእናትሽ እኔ ቀጠርሽ ወይስ ከእሱ ጋር
አልፈልግም አለች። ከህይወቴ ውጣ አልይህ አለች። ልታይ አትፈልግም። ለምንድን ነው የምትመጣው?
ለምንድን ነው ስሜታዊ የምትሆነው?
No እስከ ዛሬ ዝም
ለምንድን ነው ሁለታችንንም የጠራሽው? ሲጀምር ምንድን ነው የሰራሽው?
አይ ቢኒን ማውራት ያለብኝ ነገር ስለነበር ነው አስቀድሜ የጠራው። ከዛ አንተን
ምንም ማብራራት አይጠበቅብሽም። እጹብ በቃ አይጠበቅብሽም። ምንም አልፈልግም እንዳታየኝ አለች አይደል እንዴ?
ምንድን ነው እያልክ
በቃ አልፈልግም ላይህ አልፈልግም አለች።
አንተ ሲጀምር እንደዚህ ለመናገር እሷ በአፏ መናገር አትችልም እንዴ?
በቃ እስከ ዛሬ ዝም አልኩ፣ ታገስኩ እኮ።
ስለዚህ ነው እያወራችሁ የነበራችሁ።
አዎ፣ አዎ፣ ስለዚህ ነው እያወራን የነበረው።
ስለዚህ ነው አሁን እኔ ስለማትፈልገኝ ነገር ነው እያወራችሁ ያላችሁ።
አትፈልግም።
አይደለም ቢኒ፣ አይደለም እሱራ፣ ቆይ
አንቺ ምንም ማብራራት አያስፈልግም።
በሱ በኩል እንዲደርሰኝ ከሆነ
አይደለም። አይ መጀመሪያ ከኔ ጋር አውራ፣ ከኔ ጋር ላውራክ ነው የጠራው። እኔ መጀመሪያ ላውራክ ነው የጠራው።
እኔ መጥራት ለብቻዬ ፈልገሽ መጥራት ትችያለሽ፣ ግን አንድ ላይ ከሱ ጋር ማን እንድታገናኘኝ አልፈልግም።
ብቻውን እኔ አይደለም
በቃ ስለዚህ በቃ በጣም አመሰግነው።
አይደለም ስማኝ፣
በሱ በኩል ደርሶኛል።
ስማኝ ሱራ፣ ይኸውልህ
እኔ አትፈልግም ከህይወቴ ውጣ ብላለች። ውጣ ከህይወቷ።
አንዴ ቢኒ፣ አንዴ
No አንቺ ምንም ማብራራት አይጠበቅብሽም።
አይደለም ቆይ መጀመሪያ ይኸውልህ እኔን ስማኝ ስማኝ፣ እኔ የጠራው
በቃ ተነግሮኛል። በቃ እኔ ተነግሮኛል።
ይሄ ችኩልነት ሌላ ነገር ይፈጥራል። ስማኝ አንዴ።
በቃ ጹቢ ተያይዛችሁን የጠበቅሽኝ ብቻሽን
እኔ ተያይዤ አይደለም የጠበቅኩ። መጀመሪያ ለሱ መናገር ያለብኝ ነገር ስላለና
እኔ ከሱ ጋር አንድ ደቂቃ መቆም አልፈልግም። ይቅርታ።
አለሁልሽ እኮ ይሂድ። እኔ ያለሁልሽ እኮ
እኔ አንተ ስላለህልኝ አይደለም። እኔ አንተን እንደ ጓደኝነት ነው ልቀበለው የምችለው። ምን አይነት ነገር ነው እያወራ ያለው? ለምንድን ነው እውነቱን የማትነግረው? ይቅርታ ልጠይቀውና ይቅርታ እንዲጠይቅ
እውነታው እኮ ይሄ ነው። በቃ አትፈልጊውም አይደል እንዴ?
እንደማልፈልገው አይደለም አሁን እያወራሁልህ የነበረው ነገሮችን ለማስተካከል ነው የመጣሁት። ሰው ይሄንን ተረተህ የእኔን ስሜት ተረተህ ለምንድነው ስሜቴን የማታከብርልኝ?
እኔ ይሄንን ነገር ላደርግ አልችልም። በቃ ስሜቴን ነግሬሻለሁ አይደለ?
እና አንተ ስሜቴን ስለነገርከኝ ተው። አንተ ስሜቴን ስለነገርከኝ እኮ ከአንተ ጋር እሆናለሁ ማለት አይደለም ቢኒ። እንዴ ለምንድነው ፍላጎት የማታከብርልኝ? ዛሬ ይሄ ነገር ተፈጥሮ በአንዴ ነገሮች ከኔ ጋር ይሁኑ ይስተካከሉ ማለት ምን ማለት ነው? ሱራፌልን የጠራሁት ይቅርታ ልቀበለውና እንደ በፊቱ ከሱ ጋር ለመመለስ ነው ቢኒ። ይሄን ደግሞ ነግሬሃለሁኝ። አሁን እሱ አመለካከቱ ሌላ ነው። ይዘኸኝ ሳያየኝ ሌላ ነገር ነው የመሰለው።
እሺ እኔም እኮ ስሜቴን እየነገርኩሽ ነው።
እኔ ባላጠፋሁት ነገር አሁን እንደገና ሌላ ችግር ሊፈጠር ነው።
እንኳን ሄደ በቃ ይሂድ።
እንኳን ሄደ ማለት ምን ማለት ነው? ደግሞ አንተ ድጋሚ ነገር ልታበላሻሽብኝ ነው እንደገና።
አይደለም እጹብ፣ እኔ ነገሮችን ላበላሽ አይደለም።
ልቀቀኝ። እሺ ግን
ጎዳና ጎዳና ጎዳና